አለመስገድ ርዝቅን ያጠባል። ሰላት አለመስገድ ፊትን ያጠቁራል። ሰላት አለመስገድ ጭንቀት ያላብሳል። ሰላት አለመስገድ ደስታን ያርቃል። የደስታ ምንጭ ሰላት ነው። ነቢዩ ጭንቅ ጥብብ ሲላቸው ቢላልን ይጠሩታል። يا بلال أرحنا بالصلاة፣ አረ ቢላል ባክህ በሰላት አሳርፈን። ያ አላህ፣ ነገ የውመል ቂያማ አላህ በዒባዳ መጀመሪያ የሚተሳሰበን ሰላታችን ነው። ምን ካላደረግን፣ ካልሰገድነው አደጋ ነው። ከሰገድነው ልዩ ስጦታ አለው። ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ إن أول ما يحاسب به العبد يوم القيامة من عمله፣ አንድ የአላህ ባሪያ ነገ የውመል ቂያማ ከስራው የሚተሳሰበው መጀመሪያው صلاته ሰላቱን ነው። فإن صلحت ሰላቱ የተስተካከለች ያማረች እንደሆነ فقد أفلح وأنجح ፈላህ ነጣ ወጣ ነጃህ አለ። ይህን ለስኬት ይበቃል፣ ከጭንቀት ይድናል፣ ከቅጣት ይድናል። وإن فسدت ሰላቱ ከተበላሸችበት فقد خاب وخسر በእርግጥም ተዋረደ ከሰረ። فإن انتقص من فريضته شيء ከፈርድ ሰላት የተጓደለው በሆነ ወቅት ያልሰገደው ፈርድ ሰላት ካለ قال الرب عز وجل አላህ አዛኝ ሩህሩህ አደል እንዲህ ይላል፣ انظروا هل لعبدي من تطوع እስቲ ለባሪያዬ ሱና ሰላት የሰገደው ሰላት አለ፣ ከፈርድ ውጭ የሰገደው ሱና ሰላት አለ፣ እሱም ፈልጉና فيكمل بها ما انتقص من الفريضة ከፈርድ ሰላት የተጓደለውን ሙሉለት ይላል አላህ ስብሓነሁ ወተዓላ። ثم تكون سائر أعماله على هذا ከዛም ሌሎች ስራዎች በዚህ መልኩ ይታይለታል። ሰላት ከተበላሸስ?
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና እየተከበራችሁ ቻናል ተከታታዮች በሙሉ እንደምናችሁልኝ፣ ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው አላችሁ ወይ? ዛሬ እንግዲህ በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድን ነው እንግዲህ ስለ ሶላት ነው። ሶላት አሰጋገድ እንዴት ነው? በምን አይነት ሁኔታ ነው ሶላታችንን የምንሰግደው? እንዲሁም ደግሞ ተኝተን ሊሆን ይችላል ወይ ረስተነው ሊሆን ይችላል። ስለዚህ ረስተነው ትዝ ቢለን ያን ሶላት መስገድ ያለብን ወይንስ በቃ አልፎናል ብለን ነው መተው ያለብን? ይሄን ነገር ስንቶቻችንን ነው የምናውቀው? ስለዚህ ጉዳይ በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። እናንተ የሚጠበቅባችሁ ከመጀመሪያው እስከ መጨረሻው ድረስ አዳምጣችሁ like፣ share እያደረጋችሁ እንድታበረታቱ ነው የምፈልገው። ይሄ ቪዲዮ ግን ለእናንተም በጣም ይጠቅማል ማለት ነው። ስለዚህ ወደ ቪዲዮ እንድሄድ ማለት ነው።
ሱና ሶላትን እየሰገድን ሳለ የሆነ ሰው የግዴታ ሶላትን ለመስገድ ካጠገባችን ወይም ደግሞ ከኋላችን ቢቆም ምን ማድረግ ነው ያለብን? ሁኔታው በሁለት መልኩ ነው የሚታየው። እኛ የምንሰግደው የሱና ሶላት ግዴታ ሶላትን ከሰገድን በኋላ ከሆነ ያ ከኋላ የመጣው ሰው ብቻውን ከሚሰግድ እኛ ሱናን እየሰገድን ከኛ ጋር አብሮ ቢሰግድ የተሻለ ነው፣ ጀማዓ የሆነለታል ለሱ። ስለዚህ ሱናን የሚሰግድን ሰው ተከትሎ ግዴታን መስገድ ይቻላል። የጀማዓንም አጅር ያገኛል። ያ ሰው ብቻውን ከመስገድ ይሻላል ማለት ነው። መረጃ አለው ወይ ከተባለ አዎ፣ የሱና ሶላትን የሚሰግድን ሰው ተከትሎ መስገድ ይቻላል። ለዚህም ሙዓዝ ረዲየላሁ አንሁ ነቢዩ ዓለይሂ ሰላቱ ወሰላም ጋር ከመዲና መስጂድ የዒሻ ሶላትን ይሰግድና ሰፈሩ ተመልሶ ሲሄድ የሰፈሩን ሰዎች ደግሞ ያሰግዳቸዋል። እሱ ዒሻን ከነቢዩ ጋር ነው የሰገደው። ኋላ ላይ ሰፈሩ ላይ የሚያሰግዳቸው ለሱ ሱና ነው የሚደረግ ተደርጎ ነው የሚወሰድለት። ሰዎቹ ደግሞ ከኋላ የሚሰግዱት ዒሻን ነው የሚሰግዱት። ስለዚህ የሱና ሶላት የሚሰግድን ሰው ተከትሎ መስገድ ይቻላል። በተጨማሪም ነቢዩ ዓለይሂ ሰላቱ ወሰላም የፍራቻ ወይም የስጋት ሶላትን ባሰገዱበት በአንድ ወቅት ሁለት ረካ አሰገዱና የተወሰኑትን ጀማዎች አሰላመቱ፣ ዙህርን ወይም አስርን። ከዛ ሌሎቹ ጀማዎች መጡና ሁለት ረክዓ ሰገዱ። የመጀመሪያው ነቢዩ ዓለይሂ ሰላቱ ወሰላም የሰገዱት ሁለት ረክዓ የግዴታው ሶላት ነው። ኋላኛው ላይ የሰገዱት ሁለት ረክዓና ያሰገዷቸው ሰዎች ደግሞ ለነቢዩ ሱና ነው። ነቢዩን ተከትለው የሰገዱት ደግሞ ግዴታቸውን ነው እየተወጡ ያሉት። ከዛ አንጻር የሱና ሶላትን ስንሰግድ ከኋላችን የሆነ ሰው ከመጣ አብሮን ቢሰግድ ችግር የለውም። ምናልባት የግዴታ ሶላትን ሳንሰግድ ከሆነ ግን እንዲጠብቀን ምልክት ማሳየት እንችላለን። አሁን እየሰገድኩ ያለሁት የሱና ሶላት ስለሆነ ይህንን ላጠናቅና አብረን የግዴታውን ፈርዱን ሶላት እንሰግዳለን የሚል መልእክት መጠቆም እንችላለን። ለምሳሌ ያክል በእጃችን ገፋ ልናደርገው እንችላለን። ወይም ደግሞ በእጃችን አይደለም ብለን ምልክት ልናሳየው እንችላለን። ወይም ጭንቅላቻ ጭንቅላታችንን በመነቅነቅ አይ አትከተለኝ፣ ከኔ ጋር አትስገድ ብለን መጠቆም እንችላለን። ይሄ የሚቻል እንደዚህ አይነት እንቅስቃሴዎች ሶላት ውስጥ የሶላትን አጅር የሚቀንሱ፣ ሶላትን የሚያበላሹ አይደሉም። በእንቅልፍ ወይም ደግሞ በመርሳት ምክንያት የሆነ ሶላት ወቅቱ ያለፈው ሰው በነቃበት ጊዜ ወይም ባስታወሰበት ጊዜ ወዳውኑ ያንን ሶላት መስገድ ይኖርበታል። ከዚህ ውጭ ምንም አይነት ማካካሻ ከፋራ የለውም። ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት من نسي صلاة أو نام عنها فليصلها إذا ذكرها፣ የትኛውንም ሶላት ቢሆን የረሳ ወይም ደግሞ በእንቅልፍ ምክንያት ጊዜው ያመለጠው ሰው እንዳስታወሰና እንደነቃ ወዲያውኑ ይስገድ ነው ያሉት። ስለዚህ ባስታወሰ ሰዓት እንዴት አድርጎ ነው መስገድ ያለበት ከተባለ ወቅቱ እያለ ሶላቱን ቢያገኘው ሲሰግድ በነበረበት መልኩ ነው። ለምሳሌ ያክል የፈጅር ሶላት በወቅቱ ሲሰግድ እንደነበረው አስመስሎ ነው ፀሐይ ከወጣ በኋላ የሚሰግደው ማለት ነው። የዐስር ሶላትም እንደዚሁ በመርሳት ወይም በእንቅልፍ ያለፈው ሰው ቢኖር እና ሌሊት ላይ ቢያስታውስ ሌሊት ላይ ስላስታወሰ ድምፁን ከፍ አድርጎ አይደለም የሚሰግደው። የዐስር ሶላትን ሲሰግደው እንደነበረው አስመስሎ ነው። አዛን ይላል፣ ኢቃማ ያደርጋል። ቀብልያ የሚሰገድ ሱና ያላቸው ሶላቶች ከሆኑ ቀዳሚውን ሱናቸውን ይሰግድና ከዛ የግዴታ ሶላቱን ሲሰግድ ድምፃችንን ከፍ አድርገን የምንሰግደው አይነት ሶላት ከሆነ ድምፃችንን ከፍ አድርገን በመቅራት፣ በሲር የምንሰግድባቸው ሶላቶች ከሆኑ በሲር እንሰግዳለን ማለት ነው። ቡኻሪና ሙስሊም በዘገቡት ሐዲስ ላይ ከዕለታት አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ከኸይበር ዘመቻ በሚመለሱበት ወቅት ፈጅር ሲቃረብ አካባቢ ላይ ደክሟቸው ነበርና ማረፍ ፈለጉ። ከዛ ቢላልን ረዲየላሁ አንሁ يا بلال اكلأ لنا الفجر፣ ቢላል ሆይ ፈጅሩን ተከታተልልን ወይም اكلأ لنا الليل ሌሊቱን ተከታተልልን አደራ ፈጅሩ እንዳያልፈን ወይም ሱብሂ ሶላት ወቅቱ እንዳያልፈን ብለው አደራ ሰጡትና ነቢዩ ዓለይሂ ሰላቱ ወሰላም ከባልደረቦቻቸው ጋር ተኙ። ቢላልም አላህ የቀደረውን ያክል ሶላቶችን እየሰገደ የሌሊት ሶላትን እየሰገደ ከቆየ በኋላ ፈጅሩ ሊወጣ ሲቃረብ ጓዙ አካባቢ ላይ ጠጋ ብሎ ደገፍ ብሎ ጎህ ወደሚወጣበት አቅጣጫ እየተመለከተ የሱብሂ ሶላትን ወቅቱ ሲጠባበቅ እንቅልፍ ሸለብ አደረገው። ከዛ ሁሉም ሰሃቦች እንቅልፍ ወሰዳቸው ማለት ነው። ኋላ ላይ የነቁት በፀሐይዋ ሙቀት ነበር። ከረፈደ በኋላ ነው የነቁት ማለት ነው። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም እንደነቁ ሐዲሱ ረዘም ያለ ስለሆነ ባጭሩ ቢላልን ረዲየላሁ አንሁ أمره أن يؤذن وأن يقيم አዛን እንዲያወጣ ኢቃማ እንዲያደርግ፣ በተጨማሪም ደግሞ ከሱብሂ ሶላት በፊት ያለውን ሱናም ነቢዩ ዓለይሂ ሰላቱ ወሰላም ሰገዱ። ከዛ ሱብሂን ልክ በተለመደው ወቅቱ ላይ ሲሰግዱት እንደነበረው አስመስለው ነው የሰገዱት። ድምፃቸውን ከፍ አድርገው እየቀሩ በጀማዓ በዚህ መልኩ ነው የሰገዱት። እንዳውም በአንድ ሐዲሳቸው ላይ ከዚሁ ጋር ተያይዞ افعلوا ما كنتم تفعلون፣ በተለመደው ወቅቱ ላይ ስትሰሩት የነበረውን ስተገብሩት የነበረውን እሱኑ ራሱ ተግብሩት አሉ። የሱብሂ ሶላት በወቅቱ ላይ የነቃ ሰው አዛን ያወጣል። ከዛ ሱናውን ቀብልያ ሱና ይሰግዳል። ከዛ ኢቃማ ያደርጋል። ከዛ በኋላ ግዴታውን ሶላት ይሰግዳል። የግዴታውን ሶላት ሲሰግድ ድምፁን ከፍ አድርጎ ነው የሚቀራው። በእንቅልፍ ወይም ደግሞ በመርሳት ምክንያት የሱብሂ ሶላት ጊዜው ያለፈውም እነዚሁኑ ጠብቆ ያደርጋል ማለት ነው። በዚህ መልኩ መስገዱ ነው የተሟላ የሆነው ሱና። የአሱር ሶላት ያለፈው ረስቶ ወይም ደግሞ በእንቅልፍ ምክንያት አልፎት ሌሊት ላይ ያስታወሰ ሰው እንዳስታወሰ ወዲያውኑ የአስርን ሶላት አስመስሎ ከዚህ በፊት ሲፈጽመው በነበረው መልኩ አመሳስሎ ነው መስገድ ያለበት። هذا والله أعلم وصلى الله وسلم على نبينا محمد።
ኢማሙ አላሁ አክበር ሲል አንተም ተከትለህ አላሁ አክበር ነው። ግን ብዙ ሰዎች መርሐባ ይሉና نويت أصلي صلاة فرض العشاء أربع ركعات لله تعالى አላሁ አክበር የሚሉ አሉ። መናገሩ ቢድዓ ነው፣ ሸሪዓዊ መሰረት የለውም ነው፣ አያስፈልግም ነው። ነወይቱ ብለን ለማን ነው እንደነየትን የምንነግረው? ለጌታችን ከሆነ እሱ የልብን ያውቃል። በንግግር ከመልእክተኛው ስላልተገኘ ይሄ የአንድ መዝሀብ ራእይ ስለሆነ ማስረጃው የተሻለው የሚሆነው በልብ መነየቱ ነው። መናገሩን ማቆም አለብን። አንዳንዱ ደግሞ ይደጋግማል፣ አልታሰረኝልኝም የሚል አለ። አላህ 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 አላሁ አክበር የሚል አለ። ደጋግሞ ለምን አላሰርኩትም ይላል።
ከልብህ ካሰብከው ማሰሪያ ነው። ከዛ ውጭ ግን የምትጨነቅ ከሆነ የሸይጣን ውስወሳ ነው የሚሆነው። ሸይጣን እንዲጫወትብን በር መክፈት የለብንም። ስለዚህ إذا قمت إلى الصلاة فكبر ይላል ሐዲሱ። ሰላት ቦታ ስትቆም ኢማም ከሆነ ያለ ተከትለህ አላሁ አክበር ነው የምትለው እንጂ ንያው እንዲታሰርልኝ ብለህ አትጨናነቅ። ቀልብህ ካሰበው አሁን የቆምከው ሰላቱል ዒሻን ልሰግድ መሆኑን ከተረዳ አለቀ በቃ። ያ ንያ ተብሎ ይጠራል ነው።
መጨረሻችንን በሸሃዳ አላህ ያድርግልን። በዱንያ ላይ ስንኖር ሙስሊም አድርጎ ይኑረን ያኑረን፣ ሲገለን ደግሞ ሙስሊም አድርጎ ይግደለን። መጨረሻችን አላህ ያሳምርልን። ጭንቀታችን አላህ ያስወግድልን። ጭንቀት ላይ ያሉ ከስራው ከምኑ ጭንቅ ያለ ወንድሞችን አላህ ከጭንቀቱ አላህ ነጃ ይበላቸው። የተሻለውን ኸይር ነገር አላህ ያምጣላቸው። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው።